እግዚአብሔር ልጅ ኢየሱስ እናከብርሃለን፣ እናመሰግንሃለን። ምሕረትህ ስለበዛ እግዚአብሔር ሆይ በተከበበች ከተማ ምሕረቱን ያበዛልኝ ያለ እግዚአብሔር፣ እግዚአብሔር ሆይ መቀመጥ ስለሆነልን በፊትህ ስምህ ይባረክ። እግዚአብሔር የዘላለም አምላክ ካቀረብከው ማዕድ ሁሉ እግዚአብሔር ሆይ እጅን ሰዶ መብላት የሚችልበት አቅምና ጉልበት በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ እንድትሰጠን ለምንሃለን። ማስተዋል እንዲሰጠን ለምንሃለን። እግዚአብሔር ሆይ ሰምተን ጌታ እግዚአብሔር ሆይ በሕይወት የምንኖርበት አቅምና ጉልበት እንዲሰጠን በኢየሱስ ስም እንለምንሃለን። እኔን ተናጋሪዋን እርዳ፣ ሕዝብህን እርዳ። በኢየሱስ ክርስቶስ ስምና ስልጣን አሜን። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር አንዳንድ ጊዜ ወደ ጉባኤ የሚያመጣው መልእክት ስንሰማው ጊዜውን ያልጠበቀ ይመስለናል። በዚህ ሰዓት እንዴት እንዲህ አይነት መልእክት ልንል እንችላለን? እግዚአብሔር ግን ምን አይልም፣ አይሳሳትም። ዛሬ እግዚአብሔር አትፍራ፣ እግዚአብሔር አይጥልህም፣ አይተውህም ይለናል። ሲናገረን የነበረው ከጧት ጀምሮ ይሄንን ነው አይደል? በዝማሬ ውስጥ ሲናገረን ነበር፣ መልእክት እግዚአብሔር ሲናገረን ነበር። አሁን ደግሞ ጌታ በቃሉ ይናገረናል። እኔ አልተዋችሁም አልጥላችሁም ይላል እግዚአብሔር። ሃሌሉያ። ቃሉ ይሄንን ይለናል። ከሶስት ስፍራ ላይ ያው ሰፋ አድርገን እናየዋለን አይደል? ልባችሁን አስፍታችሁ የእግዚአብሔርን ቃል ተከፋፍለን እንወጣለን። ዘዳግም 31 ላይ እናየዋለን። የመጀመሪያውን ዘዳግም 31 ላይ ብዙዎቻችሁ የምታውቁት ቃል ነው። ዘዳግም 31:7 ይህንን ቃል ሙሴ ወደ ሞት በተቃረበበት ጊዜ ለኢያሱ የነገረው ወይም የሰጠው መልእክት ነው። ይሄ ከ1 ላይ ስታዩት ዘዳግም 31፣ ሙሴም ሄዶ ይህንን ቃል ለእስራኤል ሁሉ ነገረ፣ አላቸውም፣ እኔም ዛሬ 120 ዓመት ሆኖኛል፣ ከዚህም በኋላ እወጣና እገባ ዘንድ አልችልም። እግዚአብሔርም ምን ብሎኛል ይላል? ዮርዳኖስን አትሻገርም ብሎኛል ይልና 7 ላይ ስትወርዱ ምን ይላል? ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ። አምላክህ እግዚአብሔር እርሱ ከአንተ ጋር ይሄዳል፣ አይጥልህም፣ አይተውህም። ሙሴም ኢያሱን ጠርቶት በእስራኤል ሁሉ ፊት እግዚአብሔር ለአባቶቻቸው እንዲሰጥ ወደ ማለላቸው ምድር ትገባለህና እርሷንም ለእነርሱ ታወርሳለህና ጽና፣ አይዞህ፣ በፊትህ የሚሄድ እርሱ እግዚአብሔር ነው፣ ከአንተ ጋር ይሆናል፣ አይጥልህም፣ አይተውህም፣ አትፍራ፣ አትደንግጥ አለው። ሁለተኛው አንደኛ ዜና ምዕራፍ 28 ላይ፣ ምዕራፍ 28 ቁጥር 20 ላይ አገኛችሁት? ምዕራፍ 28 ቁጥር 20 አንደኛ ዜና ላይ ነው። ዳዊትም ልጁን ሰለሞንን ጠንክር፣ አይዞህ፣ አድርገውም፣ አምላኬ እግዚአብሔር አምላክህ ከአንተ ጋር ነውና አትፍራ፣ አትደንግጥ። ለእግዚአብሔርም ቤት አገልግሎት የሚሆነውን ስራ ሁሉ እስኪፈጽም ድረስ እርሱ አይተውህም አይጥልህምም። እነሆም ለእግዚአብሔር ቤት አገልግሎት ሁሉ የሚሆነውን የካህናትና የሌዋውያን ክፍሎች በዚህ አሉ። ለሁሉም አይነት አገልግሎትና ስራ በብልሃትና በነፍሱ ፈቃድ የሚሰራ ሁሉ ከአንተ ጋር ይሆናል። አለቆችና ሕዝቡም ሁሉ ፈጽመው ይታዘዙሃል አለው። ሶስተኛው የምናየው የዮሐንስ 14 ላይ ያለውን አንድ ጊዜ አንብበነው ከዛ ሀሳቡን እንድንከፋፈል ነው። ዮሐንስ 14:15 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ ይላቸዋል። መጀመሪያ ዮሐንስ 14 ላይ፣ ከዛ 15 እስከ 17 እናየዋለን። አሁን ያነበብኩት ዮሐንስ 14 ነው። ልባችሁ አይታወክ 14 ሲጀምር ይሄንን ነው የሚላቸው። አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ልክ 14 ቁጥር 15 ላይ ደግሞ ብትወዱኝ ትእዛዜንም ጠብቁ፣ እኔም አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ምን ይላችኋል?
ይሰጣችኋል። ሃሌሉያ። ይህንን ቃል እንትን ስለው ሳነበው ነፍሴ እንዴት በደስታ እንደተሞላች። እነኚህን ሶስት ክፍሎች ስናያቸው ዘዳግም 31 ላይ ስናየው ሙሴ ለኢያሱ የተናገረውን፣ እንደገና ደግሞ አንደኛ ዜና ላይ ያየነው ዳዊት ለልጁ ሰለሞን የተናገረውን ነው። እንደገና ጌታችን ኢየሱስ ክርስቶስ ደግሞ ለማን የተናገረው ነው? ለደቀ መዛሙርቱ። እነኚህ ሶስት ክፍሎች ተመሳሳይ ሀሳብ አላቸው። አይታችሁ እንደሆነ ሙሴም ዳዊትም ጌታችን ኢየሱስ ክርስቶስም ምን እያሉ ይናገሯቸዋል? ለሚተኳቸው ለሚመጣው ትውልድ አትፍራ፣ አትደንግጥ፣ እግዚአብሔር ምን አይልህም፣ አይጥልህም፣ አይተውህም። ደግሞም ምን ይሏቸዋል? ትእዛዛቱን ጠብቁ። እነኚህ ሶስት ሰዎች ሙሴ፣ ዳዊት እና ጌታችን ኢየሱስ ክርስቶስ ባለፉበት መንገድ ከእግዚአብሔር ጋር ሲኖሩ፣ በዚህ ምድር ሲኖሩ ካለፉበት ተነስተው ነው ዳዊት ለሰለሞንም የሚነግረው፣ ለኢያሱም የሚነገረው፣ እንደገና ደግሞ ለደቀ መዛሙርቱም የሚነገራቸው። ከፊታቸው የሚያስፈራ ነገር እንዳለ ምን ያህል ይላሉ? ያውቃሉ። በመንፈስ የሚረዱት አለ። እንደገና ደግሞ ካለፉበት ከኤክስፒሪየንሳቸው የእግዚአብሔር መንገድ ቀላል እንዳልሆነ ያውቃሉ። ነገር ግን ደግሞ ምን ያውቃሉ? እግዚአብሔር እንደማይጥል ያውቃሉ። አያችሁ፣ አንዳንድ ጊዜ ከፊታችን የምናየው ነገር የሚያስፈራ ይሆናል። ምንም ተስፋ እንደሌለ፣ ምንም በቃ የምናየው ነገር ከሞት ወደ ሕይወት እንደማይሸጋገር ሊሰማን የሚችልበት ጊዜ አለ። እግዚአብሔር ግን በዙፋኑ አለ። እግዚአብሔር በዙፋኑ አለ። በጣም የሚገርመው ሙሴ ለኢያሱ እግዚአብሔር አይጥልም አይተውም ሲለው ከላይ እንዳነበባችሁት 31 ላይ እግዚአብሔር ምን አትልም ብሎኛል አለ። ወደ ተስፋይቱ ምድር አትገባም። አያችሁት ቅንነቱን። ግን ዝቅ ብሎ ደግሞ ምን እግዚአብሔር አይጥልም አይተውም። አንዳንድ ጊዜ በእኛ የተጀመረ ነገር የግድ በእኛ ይለቅ ማለት የለብንም። የሚቀጥለው ትውልድ ሊያስፈጽመው ይችላል በእኛ የተጀመረ አጀንዳ። ያ ማለት ግን የእግዚአብሔርን ሀሳብ ምን ማድረግ የለብንም፣ መጣል የለብንም። እግዚአብሔር የወደደውን ነው የሚያደርገው። እንዲሁ ሰለሞንን ስታዩት፣ ዳዊትን ስታዩት፣ ዳዊት ቤቱን ሊሰራ ይወዳል። ሽር ጉድ ይላል እኮ፣ ይፈልጋል፣ ሁሉን ያዘጋጃል። እግዚአብሔር ግን ማን እንዲሰራ ወደደ? ልጁ ሰለሞን እንዲሰራ ወደደ። ዳዊት ለልጁ ምን ይለዋል? አይዞህ፣ አትፍራ፣ እንዳትደነግጥ፣ እግዚአብሔር በአንተ የጀመረውን እስኪፈጽም አይጥልህም፣ አይተውህም። ዛሬ ልባችንን የሚጥል፣ ወደፊት እንዳንሄድ የሚያደርግ በዙሪያችን ብዙ ነገር ሊኖር ይችላል። እግዚአብሔር ግን አይጥልም። እግዚአብሔር አይተውም፣ አይረሳም። የተለመነውን እግዚአብሔር ይረሳ ዘንድ ሰው አይደለም። ወገኖቼ፣ እግዚአብሔር በዙፋኑ አለ። ጌታችን ኢየሱስ ክርስቶስም ስታዩትኝ እንዲሁ ነው። ለደቀ መዛሙርቱ የሚላቸው 14 ላይ አትታወኩ፣ ልባችሁ አይታወክ። ለምን? ከፊታቸው ምን የሚል አለ? የሚያስፈራ ነገር እንዳለ ያውቃል፣ በመንፈሱ ይረዳል። ልባችሁ አይታወክ፣ እኔ አልጥላችሁም። አጽናኝ መንፈስ ቅዱስ ምን ይላል? ወደ እናንተ እኔ ብሄድ ይሻላችኋል ነው እንደውም የሚላቸው። እኔ ብሄድ ይሻላችኋል፣ ከእኔ ምን የበለጠ የሚያጽናናችሁ፣ አብሯችሁ የሚሄድ፣ የሚመክራችሁ፣ የሚደግፋችሁ፣ የሚያነሳችሁ አጽናኝ መንፈስ ቅዱስ ይላካል ይላል። እና እነኚህ ሶስት ሰዎች ምን ስለ ተመሳሳይነት ባህሪ ያላቸው፣ አንደኛ የሚመጣውን ትውልድ እግዚአብሔርን ያሳዩበት መንገድ አለ። እግዚአብሔርን ያሳዩበት መንገድ በትህትና እና በታዘዘ መንፈስ ሰው ከሄደ መከናወን እንደሚያገኘው ለሚመጣው ትውልድ አሳይተዋል እግዚአብሔርን። ሁለተኛ ያለፉበት መንገድ እንኳን ቀላል ባይሆንም እግዚአብሔር ምን እንደማይል፣ እንደማይጥል እንትን ብለዋል እኮ አይደል? በፍርሃት አልፈዋል። አትፍራ ሲል ሳይፈሩ አልፈው አይደለም። ሙሴ በፍርሃት አላለፈም እንዴ? ዳዊት በፍርሃት አላለፈም? ታሪኩን ታውቁታላችሁ። ጌታችን ኢየሱስ ክርስቶስ አልፈራም እንዴ? ፈርቷል እኮ ፈርቷል። የሞት ፍርሃት የኢሳያስ 53 ላይ ስታነቡት የጌታችን የኢየሱስ ክርስቶስን ጭንቀት፣ መገፋትን አይቷል፣ መጠላትን አይቷል። መልኩን ምን አይተን እንወደው ዘንድ ደምግባት ምን አልነበረውም ይላል።
በሞት ፍርሃት አልፏል። ለዛ ነው አትፍሩ የሚላቸው። ጌታችን ኢየሱስ ክርስቶስ ያላለፈበትን መንገድ፣ ሙሴ ያላለፈበትን መንገድ፣ ዳዊት ያላለፈበትን መንገድ አልመከሯችሁም። ዛሬ የሚያስፈራ ነገር አለ ከፊታችን። እግዚአብሔር ግን ያሳልፈዋል። እግዚአብሔር ጣልቃ ይገባል። እግዚአብሔር ያነሳዋል። ሃሌሉያ። ልባችሁ አይታወክ፣ በእኔ እመኑ። ጌታችን ኢየሱስ ክርስቶስ ይህንን ነው የሚናገረው። አይታወክ፣ በቃ በእኔ እመኑ። አማኝ ክርስቲያን ሊያምን ነው የተጠራው። በመጨነቅ ምንም አናመጣም። ኢያሱ የሚሻገር ሕዝብ ይዟል። ከፊቱ ዮርዳኖስ ይጠብቀዋል። ሰለሞን ትልቅ የእግዚአብሔር ቤት ስራው፣ ዳዊት ሲናገር ካህናቱና የእስራኤል ሽማግሌዎችን ጠርቶ ምን ይላቸዋል? ስራው ምን አይደለም፣ ቀላል አይደለም። ልጄ ሰለሞን ምንድን ነው ይላል? ብላቴና ነው ይላል። ለስራው ገና ብላቴና ነው። ከፊታችን ያለው ስራ ቀላል አይደለም። የእግዚአብሔር ቤት ሲሰራ ቀላል አይደለም። ሀገር ሲሰራ ቀላል አይደለም። ቤት ሲሰራ፣ ትዳር ሲሰራ፣ ልጆች ሲሰሩ ቀላል አይደለም። እግዚአብሔር ግን ያዘጋጃል። ይሄንን እናምናለን። ሃሌሉያ። እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። ሃሌሉያ። እንደዚሁ ኢያሱን ስትመለከቱትኝ ከፊቱ ያለው ዮርዳኖስን አይቶ እንደውም 28 ላይ I think ስናየው ምንድነው የሚለው? እግዚአብሔር ሙሴን ኢያሱን ያዝና በመቅደስ ቁም ይለዋል። እማዘው ስላለኝ በመቅደስ ቁም ይለዋል። እና እግዚአብሔር ከኢያሱ ጋር ከሙሴ ጋር ሲያወራ ኢያሱ ይሰማል። ያ እና ምን ይለዋል? እግዚአብሔር ሙሴን ምን ይለዋል? አሁን አንተ ትሞታለህ፣ ኢያሱ ህዝቡን ይዞ ያሻግራል ይልና ከዛ ይሄ ህዝብ ግን ወደ ተስፋይቱ ምድር ከገባ በኋላ እንደሚረሳኝ፣ እንደሚተወኝ፣ ሌላ አማልክትን እንደሚያመልክ እኔ አውቃለሁ ይለዋል። ኢያሱ ይሄን ይሰማል። ይሄንን ድምፅ እየሰማ ይሄንን ህዝብ ይዞ ነው የሚሻገረው ኢያሱ። የሚገርማችሁ እግዚአብሔር ብቻ አይደለም ለሙሴ ሲናገረው ኢያሱ የሰማው። ሙሴ ራሱ ህዝቡን ጠርቶ በህዝቡ ጆሮ ትእዛዛቱን አነበበና ይላል። አነበበና ዝቅ ብሎ እናንተ ልባችሁን እኔ አውቃለሁ፣ ከገባችሁ ወደ ተስፋይቱ ምድር ከገባችሁ በኋላ እግዚአብሔር እንደምትተዉ ለሌላ አማልክት እንደምትሰግዱ ልባችሁ ምንኛ ትዕቢተኛ እንደሆነ አውቃለሁ። በሕይወት እያለሁ ይሄንን ካረጋችሁ በሞትኩ ጊዜማ። የሚገርም ህዝብ እኮ ነው በእውነት። እግዚአብሔር ምሕረት ያርግልን። እና እግዚአብሔር ይሄን ሲናገር ለሙሴ፣ ሙሴ ለህዝቡ ይሄንን ሲናገር ማን ይሰማል? ኢያሱ ይሰማል። ይሄንን አዳጋች ህዝብ ይዞ ነው እግዚአብሔር ሙሴ ማነው ኢያሱ የሚሻገረው። ዮርዳኖስ አለ፣ ህዝብ አለ። እንደውም እኔ ከዮርዳኖስ ይልቅ ህዝቡ የሚያስፈራ ይመስለኛል። ለዛ ነው ልክ ኢያሱ ምዕራፍ 1 ላይ ስትገቡ እንዴ አትፍራ አትደንግጥ አላልኩም እንዴ ይለዋል እግዚአብሔር። እንደገና መልሶ ማለት ነው ባሪያዬ ሙሴ እንደነገረ ይሄንን አደርጋለሁ ግን ይለዋል። መለስ አድርጎ ግን ወደ ግራም ወደ ቀኝም አትበል፣ ቃሌን ምን ጠዋትና ማታ በሌሊትም ብንበለው አንሰላስለው ይለዋል። ከእግዚአብሔር ጋር በመስማማት ከቃሉ ጋር በመስማማት እንደሚሻገር እኔ የማስበው ኢያሱ ከዮርዳኖስን ብቻ አይደለም የተሻገረው፣ ህዝቡንም ለሱ ትልቅ ሁለተኛ እንደገና ባህር ነው የሆነበትና ህዝቡንም ተሻግሯል። ለምን ያ ሁሉ ህዝብ ለአንድ ሰው በጣም ከባድ ነው። እና በዚህ ውስጥ ምንድን ነው ልናይ የሚገባን? የምንጀምረው ነገር ወይም ደግሞ እልፍ ብለን ልንሄድ የምናየው እዚህ ፊታችን የተቀመጠው ነገር በጣም ትልቅ አድርገን ልናየው እንችላለን። ምን ያህል ትልቅ ቢሆን ግን ከእግዚአብሔር አይተልቅም። ለዛ ነው ሰይፍ እንደሚጠብቃቸው ያውቃል። እንደማይፈለጉ፣ በህዝቡ ዘንድ ስደት እንደሚመጣባቸው፣ ረሃብ እንደሚመጣባቸው፣ የሚያስፈልጋቸውን እንኳን የማያገኙበት ጊዜ እንደሚመጣባቸው እያወቀ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የሚለው አትታወኩ፣ ልባችሁ አይታወክ። ራማጋድሮቦስ ፕራባጋንዶስ። አሜን። እግዚአብሔር ትልቅ ነው።
ቀድሞ ያየልን ይበልጣል። ሃሌሉያ፣ ሃሌሉያ። እግዚአብሔር ትልቅ ነው። ልባችሁ አይታወክ። ሰይፍ ቢሆን ከኔ ጋር ነው የምትሰየፉት። ሁሉ ጊዜ ከፍታን ብቻ ወንጌል ሲሰራ ወይ ደግሞ መልካም ነገር ሊገነባ ሲል ምን አይደለም፣ አልጋ በአልጋ አይደለም፣ ዋጋ ያስከፍላል። ለዚህ ነው አትፍሩ፣ አትደንግጡ፣ ልባችሁ አይታወክ የሚለው። ዋጋ የሚያስከፍል ከፊት እንዳለ ጳውሎስ ሲጠራ እንደዛ ነው አይደለም? ታስታውሱ እንደሆነ ለእኔ ዋጋ ምን ይልልኛል የሚከፍልልኝ ወይም ደግሞ በመከራ የሚያልፍልኝ ነውና ሂድና ወንጌል ንገረው ይለዋል አይደል? እና ጳውሎስ ወንጌል ሲጀምር ምን እንደሚያደርግ ያውቃል። ዋጋ እንደሚከፍል ያውቃል። በብዙ መከራ እንደሚያልፍ ያውቃል። ስለዚህ የሚያስፈራ እንኳን ቢሆን ጸጋው ምን ይለናል? ይደግፈናል። ስለ ስሙ መከራን ይሄ ሐዋርያት 9:16 ላይ አለ ለጳውሎስ የቀረበ ጥሪ አይደለ? ስለ ስሜ መከራን ሊቀበል እንዲያስፈልግ ምን እለዋለሁ ይላል፣ አመለክተዋለሁ። እንዲሁ ይህን ነህምያን አጥሮ ሊሰራ ባለበት ጊዜ ስታዩት ምዕራፍ 4 ላይ ቅጥሩ መታጠር በጀመረበት ጊዜ ምን ይላል? ማ ተነሳ ይላል። ጦቢያና ሰንበላጥ ማላገጥ ጀመሩ፣ መሳቅ ጀመሩ፣ ማስፈራት ጀመሩ። እና ከዛ ምዕራፍ 4 ላይ ስታዩትኝ ነህሚያ ምን አላቸው? አትፍሩ። ለምን? መፍራት ትልቁ ቁልፍ ስለሆነ ለጠላት ወደኋላ ስለሚያደርገን ጸሎታችን ይያዛል፣ የቃል ህይወታችን ይያዛል፣ ህይወታችን ይያዛል። ድንጉጥ ነው የምንሆነው፣ እምነት ይጠፋብናል። ለዛ ነው እግዚአብሔርም ኢያሱን ደጋግሞ አትፍራ፣ አትደንግጥ አላልኩም፣ አይዞህ፣ በርታ፣ ጽና የሚለው። እና ችግር ያው እየተቀያየረ ይመጣል እንጂ ችግር አይቀርም። ዛሬ የሚያስለቅሰን ችግር የሚቀጥለው ዓመት አይኖርም እንጂ ችግር አለ። ግን ችግርን ሁሉ ያሸነፈ የሰራዊት ጌታ እግዚአብሔር ከኛ ጋራ ነው፣ ከኛ ጋራ ነው። ሃሌሉያ። አማኝ ይሄንን ነው የሚያምነው። ለመሻገር፣ የእግዚአብሔርን ቤት ለመስራት፣ ወንጌልን ለመናገር አንዳንዴ አዳጋች የሆነብን ጊዜ ወይም ደግሞ አሁን አሁን በዚህ ባለንበት ጊዜ ላይ ሰው ከችግሩ የተነሳ፣ ሰው ካለበት መከራ የተነሳ ወንጌልን ልትነግሩት አትደፍሩ። አሁን በዚህ ሁኔታ እንዴት አድርጌ ነው ወንጌል የምነግረው ልትሉ ትችላላችሁ። ግን ይሄ የእግዚአብሔር ሀሳብ አይደለም። የእግዚአብሔር ሀሳብ ተበትነው ወይ ደግሞ በመከራ ላሉ ወንጌል እንዲነገር ነው። እኛ ከወንጌል በፊት ይሄ comfort እንዲኖራቸው ወይም ደግሞ comfort እንዲመጣ ነው የምንፈልገው። ያ ግን አይደለም። ሰይጣን systematically ምንድን ነው የሚያደርገው? ችግሩን እያገዘፈ ወንጌልን እየደበቀ ነው መሄድ የሚፈልገው። ስለዚህ ወገኖች ልንነቃ ይገባል። አሁን ከተማው ላይ ካለው ወይም ደግሞ አየሩ ላይ አጋንንት አግዝፎ ከሚያወራው በላይ እግዚአብሔርን አግዝፈን ማውራት ወይም ደግሞ ማሳየት አለብን። ያኔ ነው ኪሳራ እየገባ የሚመጣ። አለበለዛ ምንድን ነው የሚሆነው? ሙሴ አሁን ለኢያሱ ምን ቢለው፣ ወየው ዮርዳኖስ፣ ይሄ ህዝብ እያለ እያስፈራራው ቢነግረው ኢያሱን ጠቀመው እንዴ? አይጠቅመውም እኮ። እንደውም የእግዚአብሔርን ሀሳብ ምን ይላል? ያስተጓጉላል። ግን ሙሴ ለኢያሱ ምንድን ነው ያሳየው? አትፍራ፣ አትደንግጥ፣ እግዚአብሔር ከፊትህ ምን ብሏል? ወጥቷል። በቃ አዋጅ ነው ያወጀው። እና እግዚአብሔር እንድናደርግ የሚፈልገው መልካምን ነገር እንድናውጅ ነው። ከችግሩ ይልቅ የእግዚአብሔር መልካምነት እንድናውጅ። ችግሩ እኮ የለም እንዴ? አለ። እስራኤል ህዝብ የለም እንዴ? እንደሚከዳው ኢያሱ አያውቅም? እግዚአብሔርን ፊቱ እንደሚያዞር ሙሴ ብቻ አልተናገረም፣ እግዚአብሔርም ተናግሯል። ይህ ህዝብ ይተወኛል ብሏል። ግን እግዚአብሔር እንዲገባ ወይም እንዲሻገር አልፈለገም እንዴ? ህዝብ ፈልገዋል። ስለዚህ መልካምነቱን አግዝፈን ነው የእግዚአብሔር ልናሳየው የሚገባው። እንዲሁ ሰለሞንም እንዲሁ ነው ያደረገው። ስራው በጣም አድካሚ ነው። እንዴት ይሰራዋል? እንዴት ያደርገዋል? ልጄ ብላቴና ነው፣ ልጄ እንደዚህ ነው እያለ ችግር ቢያወራ ሰለሞን ምን ይሆናል? ገና ነገሩ ሳይጀመር ይወድቃል። ግን ስራው ሰፊ ነው ካለ በኋላ ምንድን ነው ያለው? አይዞህ፣ አትፍራ፣ ጽና፣ እግዚአብሔር ከአንተ ጋር ነው። በአንተ የጀመረውን እስኪፈጽም እግዚአብሔር ምን አይልህም?
ሃሌሉያ። እንዲሁ ኢየሱስ ክርስቶስም ለደቀ መዛሙርቱ ይህንን ነው ያላቸው። አለቀላችሁ፣ እኔም አምላክ ሆኜ እንደዚህ ካረጉኝ፣ ከሰቀሉኝ፣ ካወጡኝ፣ ካወረዱኝ ለእናንተማ አትፍሩ፣ አትታወኩ። በቃ እኔ ወደ አባቴ እሄዳለሁ፣ መልካምን መኖሪያ አዘጋጅላችኋለሁ፣ ተመልሼ እመጣለሁ፣ እወስዳችኋለሁ። አይዟችሁ፣ አጽናኝ መንፈስ ቅዱስ ከእናንተ ጋር ይመጣል። በጎነትን መልካምነትን ነው ያሳያቸው። ችግር የለም ብሏቸዋል፣ አለ ብሎ ግን ከዛ የበለጠ ግን እኔ የምታልፉበት ጸጋ የሚያጽናናችሁ መንፈስ ቅዱስ ምን እላችኋለሁ? እሰጣችኋለሁ። ስለዚህ ዛሬ በአንደበታችን መከራና ችግር ከምናወራ ይልቅ፣ ነገሩን አግዝፈን ከምንናገረው ይልቅ የእግዚአብሔርን በጎነት የምንናገረው ሊበዛ እንደ አማኝ ይገባል። በምድራችንም ቢሆን ሃሌሉያ። ለምን ነህሚያ ላይ ስታዩትኝ በጣም ከፈሩ። በቃ ነህሚያ ህዝቡ ከመፍራቱ፣ ይሁዳ ከመፍራቱ የተነሳ ምን አለኝ ይላል፣ መጥተው ስለ ነገሩ 10 ጊዜ ነገሩኝ ይላል። ሊጨርሱን ነው፣ ሊወጉን ነው፣ በዛ ጋር አጥር ሊፈርስ ነው፣ ሰንበላጥና ላባ ተሳለቁብን፣ አላገጡብን ምናምን። በጣም በቃ 10 ጊዜ እንግዲህ ስለ አንድ ነገር 10 ጊዜ ሲነገራችሁ አስቡ። ግን ነህሚያ ጥበበኛ ነበረ። ከነገሩ ትልቅነት ወይም ደግሞ ከነሱ ጠላትን ከማግዘፍ ይልቅ ማንን ነው ያሳያቸው? እግዚአብሔርን ነው አግዝፎ ያሳያቸው። እግዚአብሔር ምን ይለናል? ያከናውንልናል። አትፍሯቸው። ቅጥሩንም ሰሩ። ቅጥሩም ሁሉ እስከ እኩሌታው ድረስ ተጋጠመ። የህዝቡም ልብ ለምን ጨከነ ይላል? ለስራ ጨከነ። ለእግዚአብሔር ስራ ስለጨከነ መከናወንን እግዚአብሔር ሰጣቸው። ዛሬ ለእግዚአብሔር ነገር እንጨክን፣ ለእግዚአብሔር ነገር እናድላ፣ ለእግዚአብሔር ነገር አንደበታችንን መክፈት እንለማመድ። ከዛ ምን ይሆናል? ጠላት ኪሳራ ይገባል። ለዛ ነው እግዚአብሔር አትፍሩ፣ አትደንግጡ፣ እኔ አልጥላችሁም፣ አልተዋችሁም ያለው። ከሀሳቡ ከፈቃዱ ጋር እንድንስማማ ያስፈልገናል። ሶስት ነገር እንድትይዙ ፈልጋለሁ። የሙሴን፣ የዳዊትን እና የጌታችን የኢየሱስ ክርስቶስን ያለፉበትን የመከራ ዘመናት አስቡ። እግዚአብሔር እንዴት እንዳልጣላቸው። ጌታችን ኢየሱስ ክርስቶስ በመስቀል ሆኖ አባቴ አምላኬ አምላኬ ሆይ ስለምን ተውከኝ፣ የተተወ እስከሚመስለው ድረስ መከራን ተቀብሏል። እግዚአብሔር ግን አልተወውም፣ አክብሮታል። ዳዊትን አልተወውም፣ በዘመኑ አክብሮታል። ሙሴን አክብሮታል። እንደዚሁ የኢያሱን የሰለሞንንና የደቀ መዛሙርቱን ሕይወት አስቡ። እስከ መጨረሻው ሰዓት ድረስ እግዚአብሔር ምን አላላቸውም? ፈጽሞ አልጣላቸውም። በመውደቃቸው ጊዜ እግዚአብሔር ተናግሮ ሲያነሳቸው ታያላችሁ። የተረሱ በሚመስላቸው ጊዜ እግዚአብሔር ሲያስታውሰን ሲሉ ታያላችሁ። ሁሉ በክብር ምን ብሏል? አልፏል። ዛሬ እኔና እናንተ ጋር ስንደርስ ለምን እግዚአብሔር የጣለን፣ እግዚአብሔር የሚረሳን፣ እግዚአብሔር የተወን፣ እግዚአብሔር የማይሰማን የሚመስለን፣ ዛሬ የምስራች አለኝ። እግዚአብሔር አይጥልም። እግዚአብሔር በዘመናት አልጣለም፣ ዛሬም አይጥልም። እግዚአብሔር በዘመናት አልተወም፣ ዛሬም አይተወንም። ተስፋ አለ። ተስፋ አለን። ለልጆቻችን ተስፋ አለ። ለምድራችን ተስፋ አለ። ለምንኖርበት እግዚአብሔር፣ ለዚች ምድር እግዚአብሔር ተስፋ አለው። እግዚአብሔር አይጥልም፣ አይተውም። ልባችሁን አበርቱ፣ ጽኑ፣ አትፍሩ፣ አትፍሩ። ፍርሃት ወደ ውድቀት ነው የሚወስደው። አትፍሩ፣ አይዟችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ።